ከጎራው ዘልቄ እስኪ ልነጋገር ካለ ሰው ቢወዱት ምን ያደርጋል ሀገር። ሕንፃ መቾንና የድንጋዩ ክምር፣ መንገድ መቾንና የድንጋዩ አጥር። ሕንፃው ምን ቢረዝም ምን ቢጸዳ ቤቱ፣ መንገዱ ቢሰፋ ቢንጣለል አስፋልቱ፣ ሰው ሰው ካልሸተተ ምንድነው ውበቱ? የኔ ውብ ከተማ የኔ ውብ ሀገር የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር።
ምን እያረክ ነው?
ነጩን ጤፍ ከጥቁሩ ጤፍ እየለየሁት።
የምርህን ነው? ለምን ቀላቀልከው መጀመሪያ?
ኧረ አብረው ነው ያደጉት ሲፈጠሩ።
እንዴ እና ኩንታሉን ትጨርሰዋለህ እንደዚህ ለቅመህ?
እንግዲህ ሞክረዋል።
አቦ አትጃጃል እባክህ።
እንዴ ምን ነካ? ስራ እኮ ነው።
ይኸውልህ ይሄ በሽታ ነው። የሀገራችን ፖለቲከኞችም ችግራቸው ልክ እንደዚህ ነው። አብሮ የኖረውን አብሮ ያደገውን ለመለየት አንገታቸውን አቀርቅረው እንደዚህ 24 ሰዓት ይሰራሉ። ልረብሽ ፈልጌ አይደለም፣ ከመሰለ ቀጥልበት። ግን አንድ ቆርኪ ትለያለህ እንጂ ኩንታሉ እንደዚህ አድርገህ አትጨርሰው።
የሀገራችንም ሕዝብ ባለው ሁኔታ የተለያየ ቢመስልም መቼም የማይለያይ አብሮ የኖረ አብሮ ያደገ ታላቅ ሕዝብ ነው። ቆይ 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 ቆይ፣ ገበሬውንም ሁለት ቦታ አደረግከው? የሚገርም ነው። አንተ ገበሬ ነክ እንጂ ገና በሬ አይደለክም። ገበሬውስ አንድ ነው፣ መቼም አይለያይም። መልካም።
አሸባሪ ህወሓት ቡድን ከባድ የሆነ ውጊያውን አጧጥፎታል። ሌሊት ሲደረግ በነበረው ውጊያ በቀዩ ጋሪያ፣ ቀመሌ፣ ሸወይ መንደር፣ ጀመዶ ቀበሌዎች እንዳንበጣ ሰፍሮ የነበረው ይህ ወራሪ ኃይል እጅጉን በበረታው የወገን ጥምር ጦር ክንድ ተደቁሶ አድሯል። በመሆኑም ቆቦ ከተማን ለመታደግ የወገን ጦር በዛሬው ከሌሊት ጀምሮ ያደረገውን የጸረ ማጥቃት ውጊያን በድል ቋጭቷል ማለት ይቻላል። ከዚህ በተጨማሪም መግለጽ በማንፈልገው ወይም ለጀግኖቻችን ኦፕሬሽን እንዳይበላሽ አየር ላይ መዋል በማንፈልገው አቅጣጫ የወገን ጦር ወራሪውን ለመቁረጥ ሙከራ እያደረገ ይገኛል። ከቆቦ ከተማ በስተ ምዕራብ በኩል ወደ ግዳን ወረዳ አቅጣጫ ሻወይ ገደባ፣ ጎረጎሮ፣ ጸበሉም፣ ተኩለሽና በቀይ አፈር በሚባሉ የራያ ቆቦ ቀበሌዎችም ጦርነቱ ዛሬም እንደቀጠለ ነው። በዚህ ግንባር የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ለአካሉ ሳይሳሳ ለሀገሩ ያለውን ክብርና ለወገኑ ያለውን ፍቅር አሳይቷል። በግዳን ወረዳ ግንባር በወትወትና በድልድይ ከብዙ ተጋድሎ በኋላ ለጊዜውም ቢሆን የህወሓት ታጣቂዎች ወደኋላ ፈግፍገው ጥራሬን ተሻግረው ቦታ ይዘው ተቀምጧል። ከጧት ጀምሮ በደረሰን መረጃ መሰረትም መረዋ ላይ ሌሊቱን ብዙ ኃይል እንዳስገቡና ቦታ ግንባር ህዝቡ ጥቆማዎችን ለመንግስት ኃይሎች በማድረስ አጋርነቱን ያመላከተ ይገኛል። እንዲሁም አንዳንድ መረጃዎችንም እያደረሱ ይገኛሉ። በራያ አላማጣ ደግሞ ዳዩ ጋርጃለ ላይ ወደ መቀለ ወደ ራያ ራዩማ እየገቡ የነበሩ የጁንታው ታጣቂዎች ላይ አየር ኃይል ጥቃት አድርሶባቸዋል። እየተመለሱ የነበሩ ወደኋላ የተመለሱትንም ማለት ነው። አየር ኃይላችን ከላይ እየደበደባቸው ይገኛል። ራያ ቆቦ በሁሉም ግንባሮች ሀገር ሊያፈርስ የመጣውን የአሸባሪውን የህወሓት ቡድንን እልቂት በሚባል ደረጃ ሰራዊቱን ገብሮ ወደ መጣበት ተመልሷል። በዚህ ድል የወሎ ፋኖ ከመከላከያ ሰራዊቱ ጋር አንድ ላይ በመሆን ታሪክ እየሰራ ይገኛል። ከብዙ የመከላከያ አመራሮችም ምስጋና እየተቸረው ሲሆን ዝርዝር መረጃዎችም በወቅቱ ሲፈቀድ እንገልጻለን። በየትኛውም የግንባር ቀጠና አካባቢው ያላችሁ አካባቢውን ከሰርጎ ገብ በመጠበቅ ከዚህም በዘለለ ከወራሪው ኃይል አካባቢውን ተቆጣጠርኩ ልቆጣጠር ነው ከሚል የውሸት ፕሮፓጋንዳ ስጋት ነፃ ሆናችሁ እንዲሁ ሀገራችን መከላከያ ሰራዊታችን እንዲሁ ሙሉ የወገን ጦር ድጋፍን ደጀነታችሁን አሳዩ እንላለን። እንዲሁ ሀገሬን አላስደፍርም ብሎ የወጣው ኃይል በሁሉም ግንባር ድል በድል ሆኗል። ክብር ለኢትዮጵያ መከላከያ ሰራዊታችን፣ ለአማራ ልዩ ኃይልና አብረው እየተዋደቁ እየመጡ ላሉ የኢትዮጵያ ብርቅና ድንቅ የፋኖ ልጆች፣ ለአፋር ጀግኖቻችንም። ታዲያ አድማጮች አሁን እስከ ጠዋት በደረሰን መረጃ መሰረትም መከላከያ ሰራዊታችን ዋጃን ተቆጣጥሮ ወደ አላማጣ እየገሰገሰ ነው። እንዲሁ በዚሁ ከዚህ አክሎም በደረሱን ዜናዎችም የጁንታው የህወሓት ቡድን ሐሰተኛ መረጃ በወልዲያ ከተማ ነዋሪዎች ላይ በመንዛቱ የከተማው ነዋሪዎች እንደተረበሹና በከፍተኛ ሁኔታ ስጋት እንዳለና ወደ ወልዲያም ጭምር በእግር እየተሰደዱ እንደሆነ ነው የተሰማው። ሆኖም ግን ከቆቦ ከተማ እንዳይወጡ በወገን ጦር በኩል እንዲሁም እገዳ ተደርጎባቸዋል። ሆኖም ግን እንዲሁ ከከተማው በቻሉት መጠን እየተሰደዱ እንደሆነና የአሸባሪ የህወሓት ቡድን ፕሮፓጋንዳ ተጠቂ እንደሆኑ ነው መረጃዎች የሚጠቁሙት።
ያው ሁሉም እንደሰማው እንደገና ተነስቶ ዜጎች እኛ ጋር ብሶ ከረዥም ርቀት በሚተኮስ ትልቅ መሳሪያ የተጎዱ የተወሰኑ ቁስለኞች መጥተዋል። እኛ ጋር አብዛኞቹ ቁስለኞቹን ስናያቸው ሲቪሊያኖች ናቸው።
ጋር የሚመጡት እና ለጊዜው እየተደረገ ያለው እዛው በአቅራቢያ ሕክምና የሚፈልጉ ዜጎች እዛው በቅርብ አገልግሎት እያገኙ ነው። ከዛ የባሰ ደግሞ ከነሱ በላይ የሆነውን ወደዚህ ወደኛ ሆስፒታል እየላኩ ይገኛሉ። ጉዳታቸው ከሰው ሰው ይለያያል። እዚህ ለመድረስ እድለኛ የነበሩት ግን ሕክምና እያገኙ ነው። ለጊዜው እዚህ ከመጡ በኋላ ህይወት ያለፈ አልነበረም። እስካሁን የመጡን ላይ ያዘ ውስጥ የሚሆን በዚህ በጦርነቱ የተጎዱ ዜጎች እኛ ጋር መጥተዋል።
ከቆቦም በአሸባሪ ህወሓት ቡድን ፕሮፓጋንዳ የተሸበሩና አካባቢያቸውን እየለቀቁ የሚገኙ ነዋሪዎችም በዚህ መልኩ ሀሳባቸውን ገልጸዋል።
ትንሽ ከበድ ይላል ማለት ያው እስካሁን እዚህ እኛ አካባቢ አልገቡም ገና ወደዛ ነው፣ ግን ህዝቡ እየወጣ ነው።
ወዴት?
ወደዚህ ወደ ወልዲያ የሚል ነው የሚለው።
ተኩስ ምናምን ይሰማል?
አዎ፣ ከባድ መሳሪያ ዛሬ አራተኛ ቀን መሰለኝ።
የት አካባቢ ነው ውጊያ ያለው?
ከቆቦ ይርቃል ነው ማለት ነው። ግን የሆነ ማለት በሁለቱ አቅጣጫ ስለሆነ በቆቦ ወደ ላይና በቆቦ ወደታች ስለሆነ መሀል ላይ በጣም ያስፈራል ቆቦ።